ናትናኤል፣ እንደምን አረፈድክ?
እንደምን አረፈድክ?
ይመስገናለን። እስኪ ቀረብ ከሚሉ ነገሮችን ጀምር። እንደው social media ው ሲነሳ፣ በተለይ ማህበራዊ ትስስር መረቡ ሲነሳ ለመልካም ነገር መጠቀሙ እንዳለ ሆነው ፎቶዎችን፣ ምስሎችን፣ ቪዲዮዎችን በ Photoshop እና በሌሎች የ editing መሳሪያዎች በመስራት ላልተገባ መንገድ የሚጠቀሙ በርካቶችም እንዳሉ እየተስተዋለ ነው።
አዎ፣ ትክክል ብለሃል። እንግዲህ ከሰሞኑ በተለያዩ በሀገራችን አካባቢዎች ላይ የሚነሱ ግጭቶችን መሰረት በማድረግ ሀሰተኛ መረጃዎችን በማውጣት፣ ያንን ሀሰተኛ መረጃ ደግሞ በሀሰተኛ ፎቶግራፎች የሌሎች አፍሪካ ሀገራት ላይ በተነሱ ፎቶግራፎች Photoshop በመስራት ህብረተሰቡን ለማሳሳት የሚደረግ አደገኛ የሆነ አካሄድ ተስተውሏል። እና አሁን ደግሞ ከዚህ ቀደምም ነበር እንደዚህ አይነት ነገሮች ይደረጋሉ። ፎቶዎችን edit እያደረጉ እውነት ለማስመሰል የሆኑ እኛ ሀገር ያልተከሰቱ፣ ያልተደረጉ፣ ነገር ግን በሌሎች አፍሪካ ሀገራት የተደረጉ ሊሆኑ ይችላሉ። መልካቸው ኢትዮጵያውያንን የሚመስል ሰዎችን ፎቶግራፎች እየተጠቀሙ ያልሆኑ ያልተገቡ ምስሎችን በስፋት እያሰራጩ ነው የሚገኙት። እና ከእንደዚህ አይነት ተግባራቸው እንዲታቀቡ ምክር ለመስጠት ነው። ሌላው ይህንን ደግሞ ምስሎች ሰው ባለማወቅ ይሄ ምስል ትክክል አይደለም እያለም ጭምር share እያደረገ በስፋት እንዲዳረስ እየተደረገ ነው።
አዎ፣ እየተጋራ።
አሁን ይሄ ከስህተት ነው የሚመነጨው። በ social media ላይ ስንጠቀም ብዙ ሰው የሚጠቀመው ፎቶግራፎችን ነው መጀመሪያ የሚያየው እና ርዕሷን ነው የሚያየው እንጂ ወደ ውስጥ ጠለቅ ብሎ የማንበብ ልማድ በማህበራዊ ድረገጾች ላይ የተለመደ አይደለም። እና እነዛ ምስሎች ገና ከታዩ በኋላ እና ከስር ውስጡ ላይ የውሸት ምስል ነው ቢልም እንኳን ህብረተሰቡ ጋር የመድረስ እድሉ ዝቅተኛ በመሆኑ ሰዎች ያልወደዱትን ምስል፣ እንደዚህ አይነት የጥላቻና ያልሆነ መልእክት የሚያስተላልፉ ምስሎችን like ከማድረግ፣ share ከማድረግ፣ እላዩ ላይም አስተያየታቸውንም ከመስጠት መቆጠብ ይኖርባቸዋል። ምክንያቱም እንደዛ ሲያደርጉ ለበርካቶች እንዲደርስ እድሉን የሚፈጥሩበት ነው የሚሆነውና።
አዎ፣ እንግዲህ በተለይ እንደዚህ የዘመናዊ ቴክኖሎጂው የ editing ቴክኖሎጂውም ሊሆን ይችላል። በተለይ በዚህ በህትመቱ ዓለም ላይ የራሱ የሆነ በጎ ነገር እንዳለ ሁሉ ነገሮች ያልተፈጠሩ ነገሮችን እንደተፈጠሩ በማስመሰል መለየት እስከሚያቅትህ ድረስ፣ እንትን እስከምታደርግ ድረስ፣ እስከሚያደናግርህ ድረስ የሚዘልቁ ምስሎችን በመልቀቅ አደናጋሪ፣ ሐሰተኛና ያልተገቡ አይነት መረጃዎችን መልቀቁ ለሁሉም የሚጠቅም አይደለም።
በትክክል አዎ፣
በተለይ መልካም ነገር ለሚፈልግ ሰው የሚጠቅም ነገር አይደለም። ማየት ማመን ነው የሚለው ነገር በዚህ የሚሻር ይመስለኛል። አንዳንዴ አይተህ የማታምናቸው፣ የምታያቸው ነገር ግን ሐሰት የሆኑ መረጃዎች ሊለቀቁልህ ስለሚችሉ ጥንቃቄ ማድረጉና በደንብ ማሰላሰሉ የተሻለ ነው የሚሆነው።
ትክክል ነው። እንግዲህ ወደ መረጃዎቻችን ስንገባ ትናንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ውሎን እንመለከታለን።
እስኪ ወደ ሌሎች እንሂድ።
ትናንትና በነበራቸው የውይይት መድረክ ላይ ጠቅላይ ሚኒስትሩ ጠዋት መምህራንን ከሰዓት በኋላ ደግሞ ተማሪዎችን አግኝተው አወያይተዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ50 ዩኒቨርሲቲዎች የተውጣጡ ከ3000 በላይ መምህራን ጋር ነው ውይይትን ያደረጉት። ከሰዓት በኋላ ደግሞ ከ400 ተማሪዎች ጋር ከከፍተኛ ትምህርት ተቋማት በወርቅ ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች ጋርም ተገናኝተው ተወያይተው ነበረ። እንግዲህ በምስሉ ላይ እንደምትመለከቱት ከጠቅላይ ሚኒስትሩ ፊት ለፊት ብዙ ማይክሮፎኖች እንደተለመደው አልተቀመጡም። ምክንያቱም ሚዲያዎች ስላልተገኙ ነበረ። በዛ መድረክ ላይ ሚዲያዎች ባለመገኘታቸው ምክንያት ያው ተንቀሳቃሽ ምስሎች አልተገኙም። ግን ያው እንደተለመደው የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው ላይ የተለያዩ ምስሎችን እና መረጃዎችን ሲያቀብሉ ነበር። ሚዲያዎችም ከዛ ያገኘነውን መረጃ ነበር ስንሰራ የነበረው።
እንደው መረጃው ካለ ምናልባት ሚዲያዎች ስላልተጋበዙ ነው ወይስ ስላልሄዱ ነው?
አዎ፣ እሱ ላይ ግልጽ የተደረገ ነገር የለም። እኔም ለማጣራት ሞክሬ ነበረ፣ ግን ምንም ይፋ የተደረገ መረጃ የለም።
እሺ።
አለመገኘታቸው ብቻ ነው የታወቀው እስካሁን ባለው መረጃና ግን ያው እንደዛም ሆኖ እንዳልኩ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው ላይ ለተማሪዎቹ የተዘጋጀው የልምድ መቅሰሚያና scholarship መርሃ ግብር ይፋ መሆኑን ተናግረዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም የፌስቡክ ገጻቸውን ከተጠቀሙበት ትንሽ ሰንበት ብለው ነበረ። ይህንን መድረክ የተመለከተ አስተያየትም በፌስቡክ ገጻቸው ላይ አስነብበዋል። ምንድን ነው ያሉት? መድረኩን አስመልክቶ ከከፍተኛ ትምህርት ተቋማት መምህራን ጋር የተደረገው ውይይት ብዙ ቁም ነገር የተቀሰመበትና ጥሩ ውይይት የተካሄደበትም ነበር። ከመምህራኑ የተሰነዘሩት አብዛኞቹ ጥያቄዎችና አስተያየቶች የትምህርት ጥራትን ለማሻሻል፣ ሀገራዊ አንድነትን ለማጠናከር፣ አካዳሚካዊ ነጻነትን ለማስጠበቅ ከፍተኛ የትምህርት ተቋማትን አስተዳደርም ለማሻሻል ከፍተኛ አስተዋጽኦ እንደሚኖራቸው ተናግረዋል። ከዚህ ቀደም ተገቢ ባልሆነ መንገድ ከአዲስ አበባ ዩኒቨርሲቲ ተባረው የነበሩ መምህራንም ወደ ስራቸው መመለስ እንደሚችሉም በመድረኩ ላይ ተነስቶ ነበረ። ይህንንም የጽህፈት ቤቱ የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ አቶ ፍጹም በትዊተር ገጻቸው ላይ አስነብበዋል። የተለያዩ ሚዲያዎችም ተቀባብለው በርካታ comment ኦች እንዲወጡበትም የሆነ መነጋገሪያ ሆኖ የነበረ ዜና ነው። በዚሁ መድረክ ላይ ደግሞ ጠቅላይ ሚኒስትሩ አንድ ግርምትን የሚያጭርም ነገር አድርገው ነበረ። ከመድረክ ላይ ካስወጧቸው 8 መምህራን ጋር push up ሰርተዋል። በመድረኩ ላይ በጣም ብዙ ሰዎችን ለመነጋገሪያም የሆነ ነገር ነው። እነሱን ምስሎች ፈልገን ነበረ፣ አላገኘንም።
እሱ ምስል መኖር ነበረበት።
እንግዲህ መኖር ነበረበት። በጣም የበለጠ የሆነው ሁነት እንዴት እንደነበረ ለማሳየት ያስችል ነበር።
አብረው እየሰሩ ነበር የሚል መረጃ ወጥቶ ነበር።
አብረው እየሰሩ እንደነበረም አቶ ፍጹም በትዊተር ገጻቸው ላይ ገልጸዋል። እና እነዚህ መምህራን ጥያቄ እንዲጠይቁ ወደ መድረክ የተጋበዙ ነበሩ። እንግዲህ አወዳድረው መድረኩ ላይ የወጡትን ወንድ 8 መምህራን የሚሆኑ ናቸው። ለ15 ቀናት ስልጠና ወደ ቻይና የጉዞ ሽልማት አድርገውላቸዋል። እንደገና ደግሞ ለሴቶችም በተመሳሳይ ወደ መድረክ እንዲመጡ ተደርጎ ወደ 36 የሚሆኑ ሴት መምህራንም የዚሁ እድል ቻይና ሄደው ስልጠናና ጉብኝት እድል እንዲያገኙ ተደርጓል።
ቁጥሩ እንግዲህ ምናልባት ለሴቶች የተሰጠውን ትኩረት የሚያሳይ የሚሆን ይሆን?
እንግዲህ እሱን እዛ የነበሩት ናቸው የሚያውቁትና በማህበራዊ ድረገጹ ላይ ይሄ መረጃ ሲወጣ እንግዲህ የብዙ ሰዎችም ጥያቄ የነበረው ይሄ ነው።
36።
ማለት ከዚህ ቀደም ጠቅላይ ሚኒስትሩ የሚያደርጓቸው ተወዳጅ ውይይቶች በእኛም ማህበራዊ ድረገጾቻችን ላይ በዜና ወጃዎቻችን ቪዲዮዎቻቸው ይተላለፉ ነበር። ሙሉ ቪዲዮም ሳይቆራረጥ የሚጫንበት ነበረ እና አሁን ያ የለም እና ለምን ቪዲዮውን ጫኑልን እንጂ ምን ትጠብቃላችሁ የሚሉ ጥያቄዎች በስፋት ብዙ ሰው አለ።
አዎ፣ ማየት መስማት የሚፈልግ ብዙ ሰው ይኖራል።
እና ደግሞ ሌላው እንደዚህ አለመደረጉ ሚዲያዎች አለመገኘታቸው ያመጣው ሌላው ነገር እንደዚህ ተብሏል እንደዚህ ተብሏል በመድረኩ ላይ እየተባለ በርካታ ሰዎችም በ social media ው ላይ መነጋገሪያ እንዲሆን አድርገውታል። እና ስለ ህዳሴ ግድብ እንደዚህ የተባሉ ነገሮች ነበሩ ተብሎ የተነሱ አሉ።
በማይሆን መንገድ የተጣመሙ የሚቀርቡ መረጃዎችም ሊኖሩ ይችላሉ።
ምንም አይነት አዎ እውነት ይሁን አይሁን የሚታወቅ ነገር የለውም እና በርካታ ግን መረጃዎች እንደዚሁ ነበሩ፣ እንደዚህ ተብሏል የሚባል ነገር
አንግሉ ስለሆነ የሚወስነው። አዎ፣ ንግግሮች ሲደረጉ ምንድነው አውዱ ይወስነዋል። እዛ ቦታ ላይ የተነገረበት ነገሩ የተነገረበት አውድ ስለሚወስነው የተባለው ነገር ብቻ ሳይሆን ከምን motive በየት በኩል ተነስቶ እንዴት ነው የተባለው የሚለው ነገር ስለሆነ ዋና ነጥቡን የሚወስነው ሙሉ ነገሩን መጋራቱ መልካም ነበር።
ትክክል ነው።
ሚዲያዎቹም በዚሁ አጋጣሚ ቢገኙ የነበረውን ትክክለኛ ነገር ለማውጣት ይጠቅም ነበር።
ትክክለኛውን ነገር ለህብረተሰቡ የማቅረቢያ ትልቅ እድል ይኖራቸው ነበረ። ግን ያው እንደዚህ ሆኖ የጠቅላይ ሚኒስትሩ የትናንትና ውሎ አልፏል። በርካቶችንም ለመነጋገሪያ አድርጓል ማለት ነው። ቀጣዩ መረጃችን ወደ ናሳ ነው የሚወስደን። ናሳ እንግዲህ ወደ ፀሐይ መንኮራኩር ሊያመጥቅ መሆኑን አስታውቋል። ይህ ወደ ፀሐይ የሚሄደው Parker Solar Probe የተሰኘ መንኮራኩር ነው። ለመጀመሪያ ጊዜ ነው ናሳ ይህንን የሚያመጥቀውና ከዚህ ቀደም በርካታ ጥናቶች ስለ ፀሐይ ተደርገዋል፣ ተሰርተዋል። ግን ወደ ፀሐይ በመቅረብ ፀሐይ ላይም በማሳረፍ ምንም አይነት ጥናት ተደርጎ አያውቅም። የመጀመሪያ ሙከራ ነው የሚሆነው። እንግዲህ ፀሐይ የፀሐይ የላይኛው አካል ብቻ ከ5778 ኬልቪን በላይ ሙቀት እንዳለው ይታወቃልና ይህን ከፍተኛ ሙቀትና በጣም ከባድ ጨረሮች ተቋቁሞ የሚሄድ መንኮራኩር እንደሰሩ ነው የገለጹት። እንግዲህ እቺ መንኮራኩር እስካሁን መልስ ያላገኙ ስለ ፀሐይ በርካታ ውስብስብ ጥናቶች ተደርገዋል። አሁንም በርካታ ውስብስብ ጥናቶች ሊደረጉ ይገባልና መልስ ያላገኙ ሳይንሳዊ ጥያቄዎችንም መልስ ታስገኛለች ተብሎ ይጠበቃል። እንግዲህ የአንድ መኪና አካለ መጠን ያለው ነው መንኮራኩሩ የሚታየውና ያን መንኮራኩር በፀሐይ ዙሪያ 4 ሚሊዮን ማይል እየተጓዘ መረጃዎችን ያቀብላል ተብሏል። በቅርቡ በዚህ ወር መጨረሻ አካባቢ ላይ መንኮራኩሩ እንደሚመጠቅ የናሳ በድረገጹ አስታውቋል። የመጨረሻው መረጃ የሚሆነው ወደ ግሪክ አካባቢ የተነሳ ነው። ግሪክ የዛሬ የሰደድ እሳት ተነስቶባት ነበረ እና በዚህም ሰደድ እሳት ከ20 ሰዎችን ሕይወት አጥፍቷል። በርካቶችንም በመቶዎች የሚቆጠሩትን ደግሞ ለአካል ጉዳት የዳረገ ነበረ። የሰደድ እሳቱን ተከትሎ ግሪክ ለዓለም አቀፉ ማህበረሰብ የእርዳታም አግዙኝ ጥሪም አቅርባለች።
ግሪክ ዋና ከተማ አቴንስ አካባቢ ነው እንግዲህ ይህ እሳት የተከሰተውና በርካቶችን ከመኖሪያ ቀያቸውም እንዲፈናቀሉ ያደረገ የሰደድ እሳት ነውና።
በምስሉ ላይም እንደምንመለከተው በጣም ከፍተኛ የሆነ ቦታ የሚይዝ
አዎ፣ ሰፊ ቦታ ነው። ቤቶችም እንዲቃጠሉ ሆኗል እና ቢቢሲ እና ሌሎችም አልጀዚራ፣ ሌሎችም የዜና ተቋማት በስፋት ይህንን ምስሎች እና ዜናውን ይዘው ወጥተዋል እና እንግዲህ እስካሁን ባለው መረጃ እሳቱ እንደቀጠለ ነው። የእሳት አደጋ ሰራተኞችም እሳቱን በቁጥጥር ስር ለማዋል የሚያደርጉትን ጥረት እያደረጉ እንደሆነ ለማወቅ ችለናል። ይህን ይመስላል።
መልካም ናትናኤል፣ ላደረስከን መረጃዎች ከልብ ነው የምናመሰግነው። መልካም ቀን ይሁንልህ።
እኔም አመሰግናለሁ።